አዲሱ የተሽከርካሪ ሰሌዳ መመሪያ ስለምን ተለወጠ? ይዘቱና አንድምታው ምንድን ነው? ምንስ አዲስ ነገርን ይዞ መጣ? በእያንዳንዱ የተሽከርካሪና አሽከርካሪ ባለቤት ላይ የያዘው መልካም ነገር የሚያሳድረው ተጽዕኖስ? የዛሬው የጁሪስ ሚዲያ ወቅታዊ ትኩረት ነው። መመሪያውን ባላከበሩ በአሽከርካሪውና በባለቤቱ ላይ ምን የቅጣት እርምጃዎችን ያስቀምጣል? አሰራሩ ከዓለም አቀፍ መሰል አገሮች ጋር ዝምድናው እንዲሁም ተቃርኖ ይኖረው ይሆን? እነዚህንና ሌሎች ጥያቄዎችን መመሪያውን መሰረት አድርገን የባለሙያ አስተያየትን ማካተን የዛሬው የጁሪስ ሚዲያ ትኩረት ነው። ቻናላችንን subscribe ማድረጉ መልካም ነው። የእርሶን ሀሳብ አስተያየትም አክሉበት። ይህን ጉዳይ ይዛችሁልን ኑ ስትሉን በእርሶ ምርጫ ይዘን እንቀርባለን። የመመሪያውን ይዘት ወደ መተንተኑ እናምራ። በትራንስፖርትና ሎጂስቲክስ ሚኒስቴር የወጣው አዲሱ የተሽከርካሪ የመለያ ቁጥጥር ሰሌዳ መመሪያ ቁጥር 1050 2017 ይሰኛል። መቼም ከተሽከርካሪ መለያ ታርጋ ጋር ተያይዞ በርካታ ውስንነቶች ይነሱበታል። እናንተም ተሞክሮ ገጠመኞቻችሁ ብዙ እንደሚያስብሉ እናምናለን። የሌሎች ሀገራትን ተሞክሮ ጠንቅቆ የሚያውቀውማ እዚህ መጥቶ ለመገልገል እስከ መማረርም ይደርሳል። ከመስተንግዶ እስከ አገልግሎቱ ግልምጫውና ወከባው ያስተናገዱ በርካታ ስለመሆናቸውም ይነግሩናል። የሰሌዳ ቁጥር ምትክ ለማግኘት ከሚፈጀው ጊዜና ውጣ ውረድ የኢንቨስትመንት ቦታን ተረግፎ ማልማቱ ይቀላል ያለንም አንድ አድማጫችን ነው። የመኪና ታርጋዎትን የሰረቀን ሌባ በመመሪያው ክፍተት ሳቢያ በገዛ የተሽከርካሪው ሰሌዳ ተለማምጠው እንዲገዙት አስቻይ ሁኔታንም አመቻችቷል። እዚህ ጋር አንድ ለጁሪስ ሚዲያ ሀሳባቸውን ያጋሩትን ግለሰብ ገጠመኝን እናጋራችሁ። ከመኖሪያ ቤታቸው የእሳቸውም የትዳር አጋራቸውም የመኪኖቻቸው ታርጋ በሌቦች ተፈቶ ተወሰደ። ማለዳ ሲነሱ የየመኪኖቻቸው ታርጋ ስፍራው ላይ የለም። በምትኩ ጎላ ባለ ጽሑፍ የተቀመጠ ስልክ ቁጥርን አገኙ። ሰሌዳችሁን የምትፈልጉት ከሆነ በዚህ ስልክ ደውላችሁ 50 ሺህ ብር አስገቡ የሚል ደፋር የጽሑፍ መረጃን ከሚከተለው ማሳሰቢያ ጋር አስቀመጡ። ባለቤቶቹ ያነቡት ገቡ። ምንም አይነት ጥቆማን ለፖሊስ እንዳትሰጡ፣ ከአንዴ በላይ እሱንም ገንዘቡን የት እንደምታስገቡ ለማሳወቅ ብቻ ይደውሉ። ደጋግሞ መደወል አይቻልም። ታርጋዎትን ለመረከብ የጊዜ ገደቡ 2 ሰዓት ብቻ ነው። ከዛ በላይ ካረፈዱ ቅጣቱም ይንራል፣ ላያገኙትም ይችላሉ ይላል። ደንብና ቁጥር ያልተጠቀሰለት የሌቦቹ የማስጠንቀቂያ መተዳደሪያ የስርቆት ደንብ። የግለሰቦቹ ታሪክ ይቀጥላል። ከአፍታ በኋላ እንመለስበታለን። በዚህ ጉዳይ ላይ ጁሪስ ሚዲያ እንዲህ አይነት የህገ ወጥነት መንሰራፋት ዘርፎ ድርድር መነሻው ምንድን ነው ስንል የጠየቅናቸው የህግ ባለሙያና ጠበቃ አቶ የሺዋስ እያሱ ምክንያተ ሰበቡን አስረድተውናል። በዘራፊዎች ድርጊት ግራ የተጋቡት ባልና ሚስት የተባሉትን ለመፈጸም ሕሊናቸው አልሻለ። ድርጊቱን ለፖሊስ ለማሳወቅም ፈራ ተባሉ። እያመነቱ ለፖሊስ ማሳወቁ ይበጃል ብለው አደረጉት። ግን ደግሞ ንብረታቸውን መልሶ ለማግኘት ጣጣው በረታባቸው። ራሳቸው ፈልገው በእቅድ የፈጸሙት ይመስል ምልልሱ በረታባቸው። ስራቸውን እየተዉ በፖሊስ ጣቢያም በትራንስፖርት ባለስልጣን ቢሮም መንከራተቱን ተያያዙት። የራሳቸውን የግል መኪና አቁመው በታክሲም በኮንትራት ላዳም መመላለስን ጀመሩ። ምነው ከነሱ ጋር ተደራደርንና ያሉትን ከፍለን በተቀበልንም እስከ ማለት ደረሱ። የዚህ ሁሉ ክፍተት መነሻው ወደው ሳይሆን ተገደው የተሰረቀቦትን የራሶትን የመኪና ሰሌዳ ታርጋ መልሶ ለማግኘት አገልግሎቱ ደካማ፣ ቢሮክራሲው ከባድ መሆኑ ላይ ያነጣጥራል። ይህም ምክንያተ ሰበቡ ይህን ለማስተናገድ የሚያስችል ሕግና ስርዓት፣ ዘመናዊ አገልግሎት አለመኖሩ የመመሪያው ኋላ ቀርነት እንደሆነም የሕግ ምሁሩ አስተያየት ነው። ይህን ታሳቢ አድርገን አዲሱ የተሽከርካሪ የመለያ ቁጥር ሰሌዳ መመሪያ ቁጥር 1050 2017ን እንዳሰው። አዲሱ መመሪያ ከመውጣቱ በፊት የነበረው የተሽከርካሪ መለያ ሰሌዳ አሰራር ብዙ ክፍተቶች እንደነበሩበት እኛም ካልነው በላይ አምኖ ይቀበላል። በሰነዱ ላይ እንደተጠቀሰው ዋና ዋናዎቹ ችግሮችንም ያጠቃልላል። የሀብት ብክነት፣ የሰሌዳ ጥሬ ዕቃ በውጭ ምንዛሪ የሚገዛ መሆኑ፣ ልብ በሉ ቆርቆሮና ጽሑፍ ነው ከውጭ ሲገዛ የቆየው። በነበረው የአሰራር ክፍተት ከፍተኛ ብክነት ይስተዋል ነበረ። አዲሱ መመሪያ ይህንን በማስቀረት ወንጀልና ብልሹ አሰራርንም ያስታግሳል። ለዚህ ደግሞ ማሳያው የዕለት ተዕለት የተላላፊ ሰሌዳ አሰጣጥ ላይ የነበረው ሙስናም ብልሹ አሰራርንም ያስቀራል። አዲሱ መመሪያ ይህን ሙሉ ለሙሉ ያስቀራል ተብሎለታል። ለሐሰተኛ ሰነዶች forged እንደማለት ለሌሎች ወንጀሎችም ተጋላጭ ሆኖም ቆይቷል። አዲሱ አሰራር መመሪያ ይህን ለመቀነስ በቴክኖሎጂ የተደገፈ ቁጥጥር ለማድረግም ያስችላል። እናም ከላይ የጠቀስናቸው ባልና ሚስት በአዲሱ አሰራር ታርጋው ቢጠፋባቸው ኖሮ ምትኩን በፍጥነት ያገኛሉ። ሌባውንም ጨምሮ መሰል የእጅ አመል ያለባቸው ስርቆትን የእንጀራ ገመዳቸው ያደረጉ ተዘጋባቸው እንደማለት ነው በአዲሱ መመሪያ።
የሰሌዳ አወጋገድ ስርዓትን እናንሳ። እንደ ሀገር እንዴት አንድ ሰሌዳ የጊዜ ገደቡ ከተጠናቀቀ በኋላ እንደሚወገድ መመሪያም አሰራርም አስፈጻሚውም ሳይኖረው ቆይቷል። በተለያዩ ምክንያቶች ተመላሽ የሚደረጉ የድሮ ሰሌዳዎች እንዴት ማስወገድ እንዳለበት ግልጽ አሰራርም አልነበረም። አዲሱ መመሪያ ግን ሰሌዳዎች በአግባቡ እንዲወገዱ በቆረጣም በማቅለጥም ሕጋዊ ማዕቀፍ ያስቀምጣል። አስፈጻሚውም ማን እንደሆነም ይተነትናል። ወጥና ዓለም አቀፍ ደረጃን የጠበቀ ስርዓት አለመኖሩ ሌላኛው ነው። አዲሱ መመሪያ በዓለም አቀፍ ስምምነቶች መሰረት ሁሉም ተሽከርካሪዎች አንድ አይነትና ተከታታይ የሆነ ሰሌዳ እንዲኖራቸው ያስገድዳል። ይህም የተለያዩ የክልሎች መለያን ይዞ የነበረውን ያስቀራል እንደማለት ነው። ሁሉም ወደ ኢትዮጵያዊነት የሚጠቀልል ወጥ ስምን የሚይዝ ይሆናል። ይህ ኢትዮጵያን በዓለም አቀፍ ደረጃ የምትጠቀምበትን ETH ምልክትን ይጨምራል በ capital letter። አዲሱ የመለያ ሰሌዳ ምን ይመስላል የሚለውን ቀለሞችን ተጠቅመን እንየው። መልክና ምልክቶችን በቅድሚያ እናንሳ። የሚተገበረው የተሽከርካሪዎች ሰሌዳ ነጭ መደብ ሲኖራቸው ፊደላቱና ቁጥሮቹ ደግሞ ጥቁር ቀለም ይዘው ይተየባሉ። በሰሌዳው ላይ የኢትዮጵያ ካርታ፣ ETH እና ET የሚሉ የአማርኛና የእንግሊዝኛ ፊደላትንም ይኖራቸዋል። መመሪያው ሶስት የላቲን ፊደላትና አራት ቁጥሮችን በመጠቀም ተከታታይ ሰሌዳዎችን ይዘጋጁ ሲል ያዛል። ለሞተር ሳይክል ደግሞ ሶስት ፊደልና ሶስት ቁጥሮችን ይኖሩታል። የአገልግሎት አይነትን በተመለከተም የተለያዩ መለያዎችን አንግቧል። በአዲሱ ስርዓት የተሽከርካሪ አገልግሎት አይነት በልዩ sticker ይለያል። አብዛኞቻችን የምንጠቀምበት ታክሲ ነጭ sticker ከቀይ ፊደልና ጥቁር ጋር ታክሲ የሚል ጽሑፍ ይኖረዋል። የንግድ ከሆነ ደግሞ ነጭ sticker በአረንጓዴ ፊደልና የመንግስት መኪኖችን በተመለከተም የመንግስት ተቋማት ስምና አርማ የያዘ sticker ይኖራቸዋል። እንደ ልብ ይዞ ለመዞርም አይመችም፣ አርማው ይፋ ይደረጋል። የሃይማኖት ተቋማትና ማህበራት ደግሞ ነጭ sticker ከብርቱካናማ ፊደልና ከጥቁር ጋር የማህበሩ ስምና አርማን ያነግባሉ። ልዩ ሰሌዳዎች እንዲሁም በኤሌክትሪክ የሚሰሩ ተሽከርካሪዎች ነጭ መደብ ላይ አረንጓዴ ቀለም ጽሑፍ ታትሞባቸው ይሽከረከራሉ። ለአካል ጉዳተኞች ተሽከርካሪዎች ነጭ መደብ ላይ ጥቁር ጽሑፍ ሲኖራቸው በስቲከራቸው ላይ የዊልቸር ምልክት አጉ ወይንም PD የሚል ምህጻረ ቃል ይኖርባቸዋል። መመሪያው ሙሉ ለሙሉ ተፈጻሚ ከመሆኑ በፊት የመሸጋገሪያ የጊዜ ገደብን አስቀምጧል። መመሪያው ከጸደቀበት ቀን በፊት የተመዘገቡ ተሽከርካሪዎች ባለቤቶች ሚኒስቴሩ በሚያዘጋጀው የጊዜ ሰሌዳ መሰረት የድሮውን ሰሌዳ በመመለስ አዲስ ሰሌዳ መውሰድ አለባቸው። ይህ ማለት ሁሉም የድሮ ሰሌዳዎች በጊዜ ሂደት በአዲሱ ይተካሉ እንደማለት ነው። መመሪያው አዲስ ሰሌዳ ላገኙ ሰዎች የተለያዩ ክልከላዎችንም ያስቀምጣል። ከእነዚህም መካከል የተሰጠውን ሰሌዳ ለሌላ ሰው ወይም ድርጅት ማስተላለፍ ፈጽሞ የተከለከለ ነው። ምዝገባ ሳያደርጉ ሰሌዳን የያዘ ተሽከርካሪን ማንቀሳቀስም ክልክል ነው። ይህ መመሪያ ከጸና በኋላ የድሮ ተላላፊ ወይንም የዕለት ሰሌዳ ተጠቅሞ ማንቀሳቀስም ያስቀጣል። የቅጣት አፈጻጸሙን በተመለከተም እንደየቅጣት እርከኑ አስተዳደራዊ እርምጃ በሚል በደጉ ይጀምርና እያከበደው ይሄዳል። እነዚህን ክልከላዎች የሚጥስ ማንኛውም ድርጅት ወይም ግለሰብ በወንጀል ከመጠየቁ ባሻገር በመጀመሪያ ጥፋት ፍቃዱ ለአንድ ወር ይታገዳል ከማሽከርከር፣ በሁለተኛ ጊዜ ደግሞ ፍቃዱ ተሰርዞ ለ2 ዓመት ከማሽከርከር ይገደባል እንደማለት ነው። በአጠቃላይ አዲሱ መመሪያ የተሽከርካሪ ሰሌዳ አሰራርን ዘመናዊ፣ ወጥና ደህንነት ጠበቀ ለማድረግ ያለመ ነው ተብሎለታል። በእርግጥ አፈጻጸሙን ተከታትሎ መገምገሙ ይጠበቃል። ከዓለም አቀፍ ተሞክሮዎች በቅጡ ቀስሟል። የመረጃ አያያዝን በቴክኖሎጂ በመደገፍ ብልሹ አሰራርን በመቀነስ የሀገርን ሀብት ለመቆጠብም ይረዳል ተብሏል። መመሪያው በተሽከርካሪዎች የአገልግሎት አይነት፣ በሰሌዳ ቀለም፣ በፊደላትና ቁጥሮች እምርታ እንዲሁም በትርጉም ስቲከሮች ላይ ማተኮሩም አዲስ ነገር ነው። በአጠቃላይ ሰነዱ የኢትዮጵያ መንግስት የአሽከርካሪዎችን አይነትና አገልግሎት ለመለየት የተጠቀመበትን አሰራር በሰንጠረዥ መልክ በግልጽም አስቀምጧል። ይህ ጁሪስ ሚዲያ ነው። ለተሟላ ወቅታዊ ልዩ የህግ መረጃዎች በእርግጥም በልዩነት ከእርሶ ጋር ነን። የደወሉ ምልክት ሲጫኑ ቶሎ ቶሎ እርሶ ጋር እንመጣለን። መልካም ጊዜ።